ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ለእናንተ ይመጥናሉ፣ ለመረጃ ፍላጎታችሁ ይሆናሉ ያልናቸውን አጠር አጠር ያሉ ትኩስ መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችን አልሲሲ በርካታ የአፍሪካ መሪዎችን ያስደነገጠና ያሳፈረ ድርጊት ፈጽመዋል። አልሲሲ ለአፍሪካ ህብረት ጉባኤ አዲስ አበባ እየተጠበቁ ሳለ እጅግ አሳዛኝ ድርጊት መፈጸማቸው ተረጋግጧል። አልሲሲ ምንድን ያደረጉትም? አፍሪካውያኑስ ለምን አዘኑም? በቀዳሚነት ወደ እናንተ እናደርሳለን። ህወሓት አሁንም በህዝቡ ላይ እጅግ ጭካኔ የተሞላበት ውሳኔ አሳልፏል። ህወሓት አሁን ያወጣው አዋጅ የትግራይን ህዝብ ለዘር እንዳይተርፍ የሚያደርግ ነው ተብሏል። ወቅታዊ የውጊያ መረጃዎችን ጨምረን ጉዳዩን በዝርዝር ወደ እናንተ እናደርሳለን። ከዚህ በተጨማሪ በወለጋ ገበሬውና የመንግስት አመራሮች ግጭት ውስጥ ገብተዋል ተብሏል። ጉዳዩ ትጥቅ ፍቱ የሚል እንደሆነ ተነግሯል። በሌላ በኩል ኦነግ ሸኔ ጥቃት ከፍቷል። በዝርዝሩ እንመለስበታለን። እንዲሁም ክርስቲያን ታደለ ሊገመገም ስለመሆኑ አዲስ መረጃ ወጥቷል። ይህንንም ወደ እናንተ እናደርሳለን። ውድ የምን አዲስ ቤተሰቦችም መረጃውን በቅንነት like በማድረግ እንድትጀምሩና ለበርካቶች ይደርስ ዘንድ እንድታግዙን እያሳሰብን ወደ ዝርዝር መረጃዎቹ አለፍን። የግብፁን አልሲሲ በሚመለከተው መረጃችን አንጀምርም። የግብፁ ፕሬዝዳንት አልሲሲ ለአፍሪካ ህብረት ጉባኤ አዲስ አበባ ይመጣሉ ሲባል የክረምት ኦሎምፒክን ለመከታተል ወደ ቻይና ማምራታቸው ተነግሯል። አልሲሲ ለአፍሪካ ያላቸውን ንቀት አንድ ሁለት ብለው አሳይተዋል። ዛሬና ነገ ለሚደረገው የአፍሪካ የመሪዎች ጉባኤ በርካታ የአፍሪካ መሪዎች ወደ አዲስ አበባ እየገቡ ቢሆንም አልሲሲ ግን ከአፍሪካውያን ጋር አልመክርም ብለው ለክረምት ኦሎምፒክ ቻይና ገብተዋል። የሊቢያው መሪ ሙአመር ጋዳፊ በአንድ ወቅት ስለ ግብጽ እንዲህ ብለው ነበር። ግብፃውያን በአፍሪካዊነታቸው አያምኑም፣ እንደውም ያፍራሉ። ግብጽ በአፍሪካ የምዕራባውያን ብቸኛ ዘላለማዊ ተላላኪ ናት። በአፍሪካ ምድር ለሚፈጸመው እያንዳንዱ ችግር ከጀርባ ግብጽ አለች ነበር ያሉትም። ይህ ለግብፃውያን ትልቅ ውርደት ነው። አፍሪካ ምንም አይነት መፍትሄ የላትም፣ አትሰጥምም ያሉት አልሲሲም ቻይና ገብተዋል። ከአፍሪካ መሪዎች ጋር ቁጭ ብሎ ከመምከር ይልቅ የስፖርት ውድድርን መታደም የተሻለ መሆኑን ለዓለም አሳይተዋል። ወደ ሁለተኛው መረጃችን ስንወስዳችሁ ህወሓት እያንዳንዱ የትግራይ ቤተሰብ ሶስት ልጅ እንዲያዘምት አስገዳጅ ሕግ ማውጣቱ ተሰምቷል። ህወሓት በአንድ በኩል ድርድር ላይ ነኝ እያለ ነበርም። አሁን ደግሞ ባለስልጣናትን፣ የጸጥታ አመራሮችንና ባለሀብቶችን የዘር ፍጅት ፈጽመዋልና በወንጀል እንፈልጋቸዋለን ብለዋል። ለዚህም በቀጣይ የዘረዘራቸውን አካላት ለህግ ለማቅረብ ለሚያደርገው ጦርነት እያንዳንዱ የትግራይ ህዝብ ሶስት ሶስት ልጅ እንዲያዋጣ አዋጅ አስነግረዋል። ከቤት ሶስት ልጅ የሌለው ወይም የጨረሰ ራሱ ይዘምታል ብለዋል። የመረጃ የተሰማው ከወደ ራያ አላማጣ ነው። የህወሓት ወታደሮች የራያን ህዝብ በቀንም በሌሊትም መዝረፍ፣ መድፈር፣ መግደል፣ ማሰር አለፍ ሲል ደግሞ ወደማይታወቅበት ቦታ እየወሰዱ ደብዛውን እያጠፉት ይገኛሉ። ህወሓት በሁሉም ትግራዋይ ቤት ከቤት ወንድ ይሁን ሴት እስከ ሶስት ልጅ እንዲያዘምቱ አዋጅ ያወጣ ሲሆን እስከ 1 ኩንታል ጤፍና ከ600 እስከ 1500 ብር እንዲያዋጣ አዲስ አዋጅ አስተላልፏል። በተለይ በራያ ህወሓት ህብረተሰቡ የጤና አገልግሎት እንዳያገኝ እያደረገ ነው። በአሁኑ ሰዓት በራያ አዲስ ወረርሽኝ የተከሰተ ሲሆን ከወባ ጋር ተመሳሳይ ሆኖ በፍጥነት እንደሚገድል ተነግሯል። የአላማጣ ሆስፒታል ስራ ያቆመ ሲሆን ልክ የሚወልዱ እናቶች የቆየ ህመም፣ ስኳር፣ ደም ግፊት፣ HIV እና የልብ ህመምተኞች በመድኃኒት እጦት እየረገፉና እየተሰቃዩ ናቸው። የኑሮ ውድነቱ በርበሬ 1500፣ ጨው 330፣ ዘይት 5 ሊትር 1700፣ ሻማ 70 ብር፣ ሳሙና ላይፍ ቦይ 50 ብር፣ ክብሪት 25 ብር ሲሆን በብዙ ሺህ የሚሆኑት ደግሞ ወደ ቆቦ ተፈናቅለዋል። እስካሁን ከ20 ሺህ በላይ የራያ ነዋሪዎች ወደ ቆቦ ተፈናቅለዋል። ህወሓቶች በፈለጉት ሰዓት መብራትና ውሃ ማጥፋት፣ ህብረተሰቡን ውሃ እንዳያገኝ በተላላፊ በሽታ እንዲጠቃ ማድረግ፣ አካባቢው የጦር ቀጠና እንዲሆን ለማድረግ ይጥራሉ። ህወሓት በራያ ጨርጨር ባለ ገደራጎቱ፣ ሁቢ ድርባ፣ ህብረት፣ ህሞ ወይም ማሮም፣ ከረን፣ ኩቤ፣ ጣፌ፣ ጫማሮ፣ ቃርሶሌ፣ ታኦ፣ አዲስ ቅኝ፣ ባሶ፣ ኮሰም፣ ባንድራ፣ ጋውር ሻምተህ፣ ገንዳጃላ፣ ጎላጆ ጋርጃልና ጠጠቻ በተባሉ ቦታዎች ላይ በዶዘር ትልቅ ምሽጎችን ቆፍረዋል። ከጋርጃላ እስከ ፋጫ ሐራ በዶዘር የተሰራው ምሽግ ስፋቱ መኪና ያስኬዳል ተብሏል። ዲማ፣ ቆጫ፣ ቃጅማ፣ ኩትች፣ ስፍራ ሞራ፣ አዳቦ፣ ጎልጃ፣ ግራካሶ፣ ጽልያ በተጨማሪ ከባድ መሳሪያና መድፍ የጠመዱባቸው አካባቢዎች ናቸው። ህዝቡ በድሮን እንዲጨፈጨፍ ከተማው ሆቴል፣ ትምህርት ቤት፣ ፔንሲዮን ውስጥ ካምፕ ሰርተው ተቀምጠዋል።
ህዝብ በብዛት በሚገኝባቸው ቦታዎች ላይ የጦር አዛዦች ማረፊያቸውን እንደሚያደርጉ መረጃዎች አረጋግጠዋል። ከዚህ በተጨማሪ ገበያ ላይ ያሉትን መጋዘኖች የጦር መከማቻ በማድረግ ህዝቡ በድሮን እንዲጨፈጨፍ በማድረግ ፕሮፓጋንዳ ለመንዛት እየሰሩ ነው። ከአሁን በፊት በገበያና በንግድ ቦታ እንዲሁም ሆቴል ቤቶች የተፈጸመውን የድሮን ጥቃት በድምፀ ወያኔ ለፕሮፓጋንዳ ሲያውሉት እንደነበር ይታወሳል። በሌላ በኩል ህወሓት በአፋር በኩል በድጋሚ የኤርትራ ኃይሎች እየወጉኝ ነው ሲል ከሰዋል። በተደጋጋሚ የኤርትራ ሰራዊት ከአፋር ሰራዊት ጋር በመሆን እየወጉኝ ነው የሚለው ውንጀላ ፍጹም ውሸት ነው ተብሏል። አሸባሪው ቡድን ሰሞኑን ያጣውን የዓለም አቀፍ ሚዲያ ድጋፍና ትኩረት ዳግም ለማግኘት እንዲሁም የአፍሪካ ህብረት ስብሰባን ድባብ ለማበላሸት ከዛም አልፎ የኤርትራ መንግስት ዛሬም ጦርነት ውስጥ እጁ እንዳለ ለማስመሰል የሚያደርጉት የውሸት ፕሮፓጋንዳ ነው ተብሏል። አፋሮችን እስካሁን ያገዘ ምንም አይነት ኃይል እንደሌለ የአፋር ኃይሎች አረጋግጠውልናል። በአፋር እስካሁንም በበርሃሌና በኮነባ ውጊያ እየተደረገ ነው። ህወሓት አሁንም ወደ ኮነባ ከ20 በላይ ተሳቢ ኃይል ማስጠጋቱ ተነግሯል። ወደ ሌላኛው መረጃችን ስንወስዳችሁም በወለጋ ሆሮ ጉድሩ የኦነግ ሸኔ ቡድን አዲስ ጥቃት ሲከፍት አርሶ አደሮች ትጥቅ እንዲፈቱ ተጠይቋል ተብሏል። በወለጋ ሆሮ ጉድሩ ዞን አሙሮ ወረዳ የኦነግ ሸኔ ታጣቂዎች ከባድ ጥቃት መክፈታቸው ተሰምቷል። በተከፈተው ጥቃት ምን ያህል ንጹሐን ሰዎች እንደተገደሉ አልታወቀም። በወረዳው በሚኖሩ የአማራ ተወላጆች ላይ በተከፈተ ጥቃት በርካቶች ተገድለዋል። በአካባቢው የሚገኘው የፌዴራል ፖሊስ ኃይል ምንም አይነት እርምጃ አለመውሰዱን ከጥቃቱ ያመለጡ ሰዎች ይናገራሉ። በርካታ ሰዎች ጥቃቱን ሸሽተው ወደ ጫካ ገብተው መሸሸጋቸው ታውቋል። ጉተን ቀበሌ ያሉት የጸጥታ ኃይሎች የአካባቢውን አርሶ አደሮች መሳሪያ እንዲያስረክቡ መጠየቃቸው የተሰማ ሲሆን አርሶ አደሮቹ ሰላም ባልወረደበት፣ ንጹሐን እያለቁ ባለበት ወቅት መሳሪያ አስረክቡ መባሉም ተቀባይነት የለውም በማለት ስብሰባውን ጥለው መውጣታቸው ታውቋል። ይህንን ተከትሎ ኦነግ ሸኔ ከባድ ጥቃት ሊሰነዝር ይችላል በሚል በአካባቢው ውጥረት ነግሷል። ክርስቲያን ታደለን ወደሚመለከተው መረጃችን ስንወስዳቸው ክርስቲያን ታደለ ሊገመገም ነው። ክርስቲያን ታደለ የመረጠውን ሕዝብ ወክሎ ፓርላማ ከገባ በኋላ ምን አይነት ስራ እንደሰራ በመረጠው ሕዝብ ሊገመገም መሆኑን አሳውቋል። ክርስቲያን ታደለም በፓርላማው ውስጥ ለሚገኙት ጥቂት ምክንያታዊ አባላት መካከል እንደሆነ ይነገራል። ይህን ራሱ ክርስቲያንም እንዲህ ሲል ገልጾታል። ስድስተኛ ዙር ፓርላማ አንደኛ ዓመት የሥራ ዘመን ከመስከረም 24 ጀምሮ እስካሁን በልዩ ልዩ ሁኔታዎች ውስጥ አልፎም ዛሬ ላይ ደርሷል። በሂደቱ ሰነፍ ተማሪ ላለመሆን ብርቱ ጥረትን አድርገናል ብለን ራሳችንን ገምግመናል። የግምገማውም ልክነት የሚረጋገጠው ጠንካራና ደካማ የውክልና ቆይታችን በደንብ ተብጠርጥሮ በህዝባችን ውጤት ሲሰጠው ነው ብሏል። ህዝባችን በካርዱ የሰጠንን ውክልና የግማሽ ዓመት አፈጻጸም ከማስገምገም ጎን ለጎን ያሉትን የመልካም አስተዳደር፣ የሰላምና ጸጥታም፣ የማህበራዊ ኢኮኖሚ ልማት፣ የመሰረተ ልማት ተደራሽነት፣ የመንግስታዊና ልዩ ልዩ አገልግሎቶች ፍትሃዊ ተደራሽነት ወዘተርፈ ጥያቄዎች በየደረጃው ፈጣን ምላሽ እንዲያገኙ በአካል የምንወያይና የምንመካከር ይሆናል ያለው ክርስቲያን ታደለም ከአርሶ አደሮች፣ ከከተማ ነዋሪዎች፣ ከመንግስት ሰራተኞች፣ ከንግድ ማህበረሰቡ፣ ከወጣቶችና ሴቶች እንዲሁም ከልዩ ልዩ የማህበረሰብ ክፍሎች ጋርም የምክክርና ውይይት ስብሰባዎችን እናደርጋለን፣ እንገማገማለንም ብሏል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።